የህትመት ጥቆማ። ከመርፌ መጽሔት ላይ መጠየቅ ካለብን የምንጠየቀው በጋራ ነው ሲሉ አቦይ ፀሐዬ የተናገሩት ንግግርን እንዲህ ቀርቧል። ከህወሓት መስራቾች አንዱና የገዢው ፓርቲ ኢህአዴግ ከፍተኛ አመራር የነበሩት እንዲሁም በተለያዩ ከፍተኛ የመንግስት ኃላፊነት ቦታዎች ላይ የሰሩት አቶ አቦይ ፀሐዬ ከወራት በፊት ተጀምሮ በኢትዮጵያ እየተካሄደ ስላለው ፖለቲካዊ ለውጥና ተያያዥ ጉዳዮች ላይ ከቢቢሲ ጋር ቆይታ አድርገዋል። ጥያቄ ቢቢሲ: አሁን በኢትዮጵያ ባለው ለውጥ ላይ ህወሓት እንደ እንቅፋት ተደርጎ ይቀርባል። ለውጡን እንዴት ያዩታል? መልስ: አሁን በኢትዮጵያ ውስጥ ያለው ለውጥ ኢህአዴግ ብዙ በድያለሁ፣ አጥፍቻለሁ ብለው አራቱ አባላት ድርጅቶች ገምግመው ህዝቡን ይቅርታ ጠይቀው የተጀመረ ነው። ኢህአዴግ በዚህ ደረጃ ራሱን እንዲፈትሽ፣ መፍትሄ እንዲያስቀምጥና ህዝብን ይቅርታ እንዲጠይቅ ህወሓት የጎላ ድርሻ ተጫውቷል። የህወሓት ማዕከላዊ ኮሚቴ ግምገማ በጣም ጥልቀትና ስፋት ነበረው። ሌሎች እንደ ፈርቀዳጅና እንደ ማሳያ ነው የወሰዱት። ስለዚህ ህወሓት የለውጥ ጅማሪ፣ በለውጡ የነቃ ተሳትፎና አብነታዊ ሚና ተጫውቷል። ከዚያ በፊት ህወሓት በትግራይ ህዝብ ታማኒነት እስኪያጣ ድረስ የከፋ ችግር ነበረበት። በሀገር ደረጃም የኢህአዴግ አካል ሆኖ ብዙ ስህተት የፈጸመ ድርጅት ነው። ስለዚህ ስህተት አልፈጸምኩም፣ ጉድለት የለኝም፣ ያልተገባ ነገር አልሰራሁም አላለም። ይህን ሁሉ ዘርዝሮ ለኢህአዴግ አቅርቧል፣ ለህዝቡም ይፋ አድርጓል። ከዚያ በኋላም ህወሓት የኢህአዴግ አካል ሆኖ ለተሰሩ ስህተቶችም ከግምገማና ከሂስ አልፎ ዶክተር አብይ ሊቀመንበርና ጠቅላይ ሚኒስትር ሆነው ሲመረጥ በጋራ የመረጥነው መሪ በጸጋ ተቀብሎ ደግፏል። በፓርላማም ድምፁን ሰጥቶ የጋራ መሪያችን ነው፣ የጋራ ለውጥ ነው ብሎ በቅንነት በህግ አክራሪነት ለውጡን ደግፏል። በተሰሩ መልካም ስራዎች ላይም ህወሓት ጉልህ ሚና ነበረው። ለምሳሌ ከኤርትራ ጋር የተደረገው የሰላም ስምምነት በውጪ የነበሩ ተቃዋሚዎች እንዲመጡ፣ በነፍጥ ሲፋለሙ የነበሩ ወደ ሰላም እንዲመጡ የተደረገው ጥረት መነሻው የኢህአዴግ ስራ አስፈጻሚና የኢህአዴግ ምክር ቤት ውሳኔ ነው። አፈጻጸሙ ላይ ደግሞ ጠቅላይ ሚኒስትሩ ዶክተር አብይ ላቅ ያለ ጥረት አድርገዋል። ውጤታማ እንዲሆን ሰርተዋል። ይህንንም ህወሓት አድንቆና አመስግኖ ተቀብሎታል። ከዚህ አልፎ የእስረኞች መፈታት አድንቆና ተቀብሎ ነው የሄደው። እንዲሁም የባለስልጣናትን ሽግሽግ ሲደረግ በርካታ ከስልጣንና ከሚኒስትርነትም የተነሱ ሰዎች ከዚህ በታች ባሉ የሲቪል ኃላፊነት ቦታዎችም ከሰራዊትም በርካቶች ከህወሓት ነው የተነሱት። ይህንንም በጸጋ ነው የተቀበልነው። ዲሞክራሲያዊ ነን በሚሉ ሀገራት አንድ ፓርቲና አንድ ግለሰብ ከሰራዊትም ወይም ከደህንነት ኃላፊ ሲነሳ ስንት ኩርፊያና ግርግር ይፈጠራል። ህወሓት ግን አካሄዱ ላይ ይስተካከላል ብሎ አስተያየት ሰጥቷል። ነገር ግን ተግባራዊም አድርጎታል። የቱ ጋ ነው ለውጡን የተቃወምነው? አፈጻጸም ላይ የታዩ ጉድለቶች ነበሩ፣ እነርሱንም ደግሞ ይታረማሉ ብሏል። ያለፉትን 27 ዓመታት ምንም እንዳልተሰራ ይነገራል። ይሄ ትክክል አይደለም። አብረን ነው የሰራነው ብሎ ሀሳብ አቅርቧል። እንዴ ህወሓት ነው እንዴ ሰራው? ህወሓት ብቻ ነው እንዴ የሚከፋው? ሌላው የኢትዮጵያ ህዝብም እኮ የለፋበት ነው። ይህ ሲንቋሸሽ ህወሓትና የትግራይ ህዝብ ልዩ ቅሬታ፣ ልዩ መከፋት የሚሰማቸው መስሎ የሚታያቸው ካሉ ትክክል አይደሉም። ይሄ ሚዛኑን ይጠብቅ ማለት ለውጥ መቃወም አይደለም። ጥያቄ ቢቢሲ: ለምሳሌ የኢትዮ ኤርትራ ጉዳይ ላይ ህወሓት ተቃውሞ አሰምቶ ነበር። መልስ አቶ አቦይ ፀሐዬ: የኢትዮ ኤርትራ ሰላም አፈጻጸሙ ላይ የተወሰኑ ጉድለቶች ነበሩ። ህዝቡን ብናማክር ይጠቅም ነበር። በትግራይ በኩል ያለው በር ይከፈት፣ ግንኙነቱ ከአዲስ አበባ ብቻ አይሁን፣ አሰብ ብቻ ሳይሆን ምጽዋም ይከፈት፣ የትግራይ ድንበሮች ክፍት ይሁኑ የሚል ነው። ይህንን ሀሳብ ማቅረብ ለውጡን መቃወም አይደለም። ጥያቄ: በውጭ የነበሩ የታጠቁ ኃይሎች ሀገር ቤት ሲገቡ ደስተኛ ነበራችሁ? መልስ አቶ አቦይ ፀሐዬ: ውጭ የነበሩ ተቃዋሚ ኃይሎች በአጭር ጊዜ እንዲገቡ መደረጉ ህወሓትም የትግራይ ህዝብም አድንቋል። አብዛኛው በይቅርታና በፍቅር መንፈስ በአንድነት በመፍጠርና ዲሞክራሲን በማስፋፋት መንፈስ ነው የመጣው። ጥቂቶች ግን ከነቂም በቀላቸውም አሉ። ኢህአዴግ ላይ በጠቅላላ ቂምና በቀል ሊወጡ የሚፈልጉ አሉ። ይሄ ደግሞ የለውጡ መፈክር በፍቅርና በይቅርታ እንዲሄድ የሚለውን ሀሳብ ይጻረራል። ጥቂቶች ናቸው። ስለዚህ ይህ ይታረም ማለቱ ምንድነው ክፋቱ? ጥያቄ ቢቢሲ: ህወሓት ለውጡን እንዴት ነው የሚረዳው? በተደጋጋሚ የህግ የበላይነት ይከበር ስትሉ ምን ለማለት ነው? መልስ: ለውጥ ሲባል እናጨብጭብ ማለት አይደለም። ጥሩ ፈር ይዞ የሄደውን እናጨብጭብለት፣ ዳር እናድርሰው። በስመ ለውጥ ያልሆነ ነገር ተደባልቆ የሚደረግ ከሆነ፣ ተቀላቅሎ የሚፈጸም ሌላ ጤነኛ ያልሆነ ነገር ካለ ደግሞ ይሄ እንከን አለው፣ ይሄ ለውጡን ያኮላሸዋል፣ ይህ አይደለም የለውጡ መንፈስና ይዘት ብሎ ማረም ለውጡን ከጉድለት የጸዳ እንዲሆን ማድረግና ይህንን በይፋ እንዲታረም መጠየቅ ለውጡን ያጎለብታል እንጂ ለውጡን የሚያደናቅፍ አይደለም። ስለዚህ ላለፈው ዋነኛው ተጠያቂ ህወሓት የህግ የበላይነት ሲባልም የትግራይ ተወላጆች ላይ የሚያነጣጥር ከሆነ የትም አያደርሰንም።
የህግ የበላይነት በሁሉም ክልል፣ በሁሉም ድርጅቶች፣ በሁሉም ፌዴራል መንግስታት መስሪያ ቤቶች በእኩል ዓይን በህግና በጠራ መረጃ ብቻ ፖለቲካዊ ዓላማ በሌለው አድሎ በሌለው መንገድ ይፈጸም ነው እያለ ያለው የትግራይ ህዝብም መስተዳድሩ። ይሄ ለውጡን መቃወም ነው አይደለም። ህወሓት ላይና የትግራይ ተወላጆች ላይ አነጣጥሮ ሌላውን ነጻ አድርጎ ሸፋፍኖ ከልሎ ከሆነ ይህ የህግ የበላይነት አይደለም፣ ህግ የማስፈን ጉዳይም አይደለም። ህዝብ እንዲያኮርፍና እንዲገለል የሚደረግ ከሆነ የትም አይደረስም። አንድን ህዝብ ማግለልና ማስከፋት የጀመረ መንግስት ሌላውንም ማስከፋቱና ማግለሉ አይቀርም። የጊዜ ጉዳይ ነው። የኦሮሞ ህዝብ እንዲከፋ እንዲተራመስ ማንም አይፈልግም። ያን ሁሉ መስዋዕትነት የከፈለው የትግራይ ህዝብም ያን ሁሉ ትግል ያካሄደው ህወሓትም ለኦሮሞ ህዝብ፣ ለአማራ ህዝብ፣ ለመላው የኢትዮጵያ ህዝብ ነጻነት ነበር። በምን ታምር ነው አሁን በየቦታው ለሚፈጠረው ችግር ወያኔ ወይም ህወሓት ምክንያት ተደርጎ የምነሳው? እንደዚህ አይነት አንድ ብሔር የሁሉም ችግር ምክንያት አድርጎ መመልከት አደገኛ ነው፣ ሀገርም ያፈርሳል። ጣት የምንቀስርበት ብሔር ወይም ደግሞ የህብረተሰብ ክፍል መኖር የለበትም። እንቀፈው፣ እናዳምጠው፣ ምን አጎደልንብ ብለን እንጠይቀው። አለበለዚያ በየቦታው ግጭት፣ በየቦታው ጥርጣሬና ስጋት እየሰፋ የሚሄድበት ሁኔታ በጣም ያሰጋል። ጥያቄ ቢቢሲ ትግሉን በመምራት ፌዴራላዊ ስርዓቱን ተግባራዊ በማድረግና አጠቃላይ ስርዓቱን በበላይነት ይመራ የነበረው ህወሓት ነው። በተሰራው ስህተት ላይ ተጠያቂነቱ ከፍ ቢል የሚጠበቅ ነገር አይደለም ይላሉ። መልስ፣ ፈረንጆች double standard የሚሉት አለ። አንደኛው አረመኔ የደርግ መንግስት ተወግዷል፣ ልማት መጥቷል፣ ሰላም መጥቷል። ሀገራችን አንገቷን ቀና አድርጋ በዓለም እውቅና አግኝታ አካባቢዋን አረጋግታ ራሷን ማልማትና ማረጋጋት ጀምራለች ይላል ብዙ ሰው። በዚህ መንግስት ውስጥ ህወሓት ከሆነ የአንበሳው ድርሻ የነበረው መመስገን አለበት። ጉድለት ላይ ሲሆን ህወሓት ነው ዋናው ተጠያቂ፣ ስኬቱ ላይ ደግሞ እኛ እኮ ነን የሰራነው አለንበት የሚል ይመጣል። የህወሓት መዳከምና ወደ ብልሽት መግባቱ እንደ ትጥቅ ትግሉ ጊዜ እንደ ሽግግሩ ጊዜ ህዝብ አመኔታ የሚያሳድርበት መሆኑ እየቀረና እያሽቆለቆለ መሄዱ ትግራይን ብቻ ሳይሆን ኢትዮጵያን በአጠቃላይ ደግሞ ስርዓቱንም መጉዳቱን ገምግሞታል። የእኛ መዳከም ለስርዓቱ መዳከም ትልቅ ድርሻ አለው ብሎ ነው የገመገመው። ይሄ ማለት ግን ህወሓት አድራጊ ፈጣሪ ነበር ማለት አይደለም። ስልጣን ሰብስቦ የያዘው ህወሓት ነው ማለትም አይደለም። በሚኒስትሮች ምክር ቤት ውስጥ 3-4 ሚኒስትሮች፣ ፓርላማ ውስጥ 6 ወይም 7% ናቸው። እኛ አካላት ናቸው ፖሊሲ የሚያጸድቁት ህግም የሚያወጡት። እነዚህ ላይ ደግሞ አብላጫ ድምጽ ያላቸው ብዙ ወንበር፣ ብዙ ሚኒስትር ያላቸው ትልቁ ድርሻ አላቸው። ፍትህ አካላት ላይም ደግሞ እንደዚሁ ብዙም የትግራይ ሰዎች አልነበሩበትም። በፖሊስና በሰራዊት አመራር ላይ አዎ ነበሩ። ደህንነት ላይም እንደዚሁ። ባለፉት 7-8 ዓመታት ግን በአብዛኛው የሌላ ብሔር ተወላጆች ናቸው ያሉት። ኢታማዦር ሹምና የደህንነት ኃላፊ የትግራይ ሰው ከሆነ በቃ ሁሉም ነገር በዚያ ይመዘናል። ስለዚህ ሀገሪቱ ለገባችበት ችግር ኢህአዴግ ላጋጠመው ቀውስ የህወሓት አስተዋጽኦ ትልቅ ነበር፣ ትክክል። ነገር ግን ለሁሉም ነገር ህወሓት ተጠያቂ መሆን ነበረበት የሚል ትክክል አይደለም። ምክንያቱም ህወሓት አናሳ ነው ድምፁ። የኢህአዴግ ስራ አስፈጻሚና ማዕከላዊ ኮሚቴ ሲወስኑ 1/4 ነው ድምፁ። ፓርላማም ውስጥ ከ10 በታች ነው ድምፁ። የሚኒስትሮች ምክር ቤት ውስጥም እንደዚሁ። ስለዚህ ዋናው ተጠያቂ ኢህአዴግ የራሱ ስራ አስፈጻሚ ነው ብሎ የገመገመው ህወሓት ነው ብሎም አልገመገመም። ምክንያቱም ፌዴራል መንግስቱን ሲመራ የነበረው ሰራዊቱንም ደህንነቱንም ሲመራ የነበረው ጠቅላይ ሚኒስትሩ፣ ከዚህ ቀጥሎ መከላከያ ሚኒስትሩና ኢታማዦር ሹም ናቸው። ስለዚህ ጠቅላይ ሚኒስትር የነበረው ከህወሓት ከሆነ እሱ በነበረበት ጊዜ ተጠያቂ ይሆናል። ሌላው በነበረበት ጊዜ ደግሞ ሌላው ይጠየቃል። ቀደም ብለን ማድረግ ይገቡን የነበሩና አሁን እየተደረጉ ያሉ ለውጦች አሉ የሚል ከሆነ እቀበላለሁ። ለምሳሌ እስረኞችን መፍታት የጠቅላይ ሚኒስትሩ ለውጥ እስኪደረግ ድረስ ለምን አላደረግነውም? እዚህ ላይ ሁላችንም ድርሻ አለን፣ እንቀበላለን። ህወሓት ብቻ ለሁሉም ነገር ተጠያቂ ነው የሚል መነሻ የህወሓትና የትግራይ የበላይነት ነበር ከሚል ነው የሚነሳው። ነገር ግን ከመረጃና ከሀቅ አይደለም የሚነሳው። እንደርሱ ቢሆን ለምን የትግራይ ህዝብ የተለየ ነገር አላገኘም? 1 ሚሊዮን ህዝብ በየዓመቱ በረሃብ የሚጠቃ ነው። ህወሓት ራሱን በማያዳግምና ያለ ምህረት ሂስ አድርጓል። ለማስተካከል ልቦናዊ ጥረትም አድርጓል። አሁን ለውጡን ደግፎ በሙሉ ልቡ እየሄደ ነው። አንዳንድ ጉድለቶችና ሽንፈቶች ደግሞ እንዲስተካከሉ በይፋ በኢህአዴግ መድረክ ላይ እያረመ ነው እየሄደ ያለው። ከዚህ በተረፈ ስለ ግለሰቦች ከሆነ የሚነገረው ስለ ሌሎች ግለሰቦችም ይነሳ። እያንዳንዱ ክልሉን ሲያስተዳድር የነበረ ይጠየቅ። ክልሉን ካላለማ ካተራመሰ ህወሓት ነው የሚጠየቅለት። ለምን? ህወሓት ሲያስተዳድረው የነበረው ክልል አለ ከትግራይ ውጪ። ስለዚህ የጎደለ ነገር ካለ በዋናነት የሚጠየቀው እዚያው ላይ ያለው ፓርቲ ነው ብለን በኢህአዴግ ውስጥ የገመገም ነው። ለምንድን ነው ወደ ህወሓት ጣት የሚቀሰረው? አንቀበልም።
ድርጅቱም እንደዚያ ብሎ አልገመገመም። በፌዴራል ደረጃ ላለው ችግር ደግሞ የምንጠየቀው በጋራ ነው። ለዚያውም ዋናው ተጠያቂ የኢህአዴግ ስራ አስፈጻሚ ነው። ከዚያ በመቀጠል ደግሞ ጠቅላይ ሚኒስትሩ ይሆናል ብለን ነው የገመገም ነው።